ይህ ከደቡብ አፍሪካ እየተጠናቀረ የሚቀርብላችሁ እግዚኦታ የመረጃ ቻናል ነው። በደቡብ አፍሪካ የሃውተን ፕሪሚየር ዴቪድ ማኩራ ሃውተን በቀጣዩ ሰኔ ወር ወደ ደረጃ 3 ልትሸጋገር እንደምትችል መረጃ ሰጡ። ዛሬ ይፋ በተደረገ መግለጫ መሰረት በደቡብ አፍሪካ በሃውተን፣ ጋርደን ሩት እና ክሪስ ሃሪ የተባሉ አካባቢዎች የበሽታው ስርጭት የሚያሰጋቸው ተብለው ተሰይመዋል። ከያዝነው ግንቦት ወር ቀን 2 እስከ ቀን 8 ድረስ የተጠኑ መረጃዎች እንደጠቆሙት የኮቪድ-19 ወረርሽኝ በሃውተን 15% ብቻ መሆኑ በመጪው ሰኔ ወር ሃውተንን ወደ ደረጃ 3 ሊያሸጋግራት ይችላል የሚል ምልከታ ተሰጥቷል። በሽታውን እየተከላከልን ኢኮኖሚያችንን እንጠብቃለን የሚል ህሳቤ የሰጡት የሃውተን አስተዳደር ዴቪድ ማኩራ በቀጣይ 2 ወራት በከተማቸው በቂ የኮቪድ-19 ምርመራ እንደሚያደርጉ ተናግረዋል። በተለያየ አካባቢ የሚኖሩ ኢትዮጵያውያን እንዲረዱ ጥሪ ቀረበ። በደቡብ አፍሪካ የሚኖሩ ኢትዮጵያውያን በተለይም እንደ ጆሃንስበርግ ባሉ ስፍራዎች ላይ በቀን በቀን ወይም የዕለት ስራ ላይ ተሰማርተው የነበሩ ወገኖቻችን በቀጣይ ወራቶች የኮቪድ-19 ሕግ ካልተቀየረ በስተቀር የከፋ ችግር ላይ እንደሚወድቁ የተለያየ ግለሰቦች ገልጸዋል። በተለያየ ክፍለ ሀገራት በተለያየ የስራ ዘርፍ ላይ የተሰማሩ ወገኖቻችን ከነባር ዜጎች ጋር ወይም ከማህበረሰብ ጋር አብሮ ለመኖር ማህበራዊ ሰላም ለመፍጠርና በመልካምነት የተለያዩ እርዳታዎችን እየሰጡ እንደሚገኙ የገለጹት ወገኖቻችን እንደዚሁ በተለያየ ክልል ላይ የሚኖሩ ኢትዮጵያውያኖች መጪው ጊዜ የከፋ እንዳይሆንባቸው ከወዲሁ እርዳታ ከተለያዩ አካባቢዎች እንዲደረግላቸው አሳስበዋል። ቻይና የኮሮና ቫይረስ መድኃኒት አገኘሁ አለች። በታላቁ የቤኪንግ ዩኒቨርሲቲ የሚገኙ ተመራማሪዎች እንደገለጹት መድኃኒቱን በበሽታው የተጠቁ ሰዎችን የማገገም ሂደት የሚያፋጥን ብቻ ሳይሆን ከቫይረሱ ሙሉ በሙሉ ነፃ የሚያደርግ ነው ብለዋል። ቻይና እውን ለዓለም መድኃኒት ታስገኝ ይሆን?